ውድ ተመልካቾቻችን እንደምን አላችሁ? እኔ የሻምባ ወርቄ እባላለሁ። የስነ ልቦና ባለሙያ ነኝ። እንዲሁም የህይወት ገጾች የሬዲዮና የቴሌቪዥን ፕሮግራም አዘጋጅና አቅራቢ ነኝ። ከዚህ ቀደም በህይወት ገጾች ፕሮግራማችን በቴሌቪዥንና በሬዲዮ ፕሮግራማችን በስፋት በተለይ በሬዲዮ ፕሮግራማችን የምናነሳቸውን ሀሳቦች በህይወት ገጾች ሚዲያ እያቀረብን ከእናንተ ጋር ቆይታ እንዳደረግን ይታወሳል። አሁን ደግሞ በተለየ መንገድ አጫጭር ሀሳቦችን እና ሰፋ ያሉ ስነ ልቦና ላይ የአእምሮ ጤና ላይ ያሉ ሀሳቦችን ይዘን መጥተን ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። እንግዲህ ቀደም ባለ ሁኔታ ላይ በነበረን ቆይታ እናንተም ሀሳብ ሰጡን እንደነበረው፣ አስተያየት ሰጡን እንደነበረው፣ አሁን ላይ እንግዲህ ያለው የቴክኖሎጂ አጠቃቀምም ወደ ቴክኖሎጂ፣ ወደ ማህበራዊ ሚዲያ፣ ወደ ዩቲዩብ የመጣም ስለሆነ እዚህ ላይ ሀሳቦችን እናነሳለን። የስነ ልቦናና የአእምሮ ጤና ጉዳዮች ደግሞ ሰፋ ያሉ ጉዳዮቻችን ናቸው። በህይወታችን ላይ የሚተሳሰሩ ጉዳዮች ናቸው። ስለዚህ በዚህ በህይወት ገጾች ፕሮግራማችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮችን እንዳሳለን፣ እንወያያለን። በተለይ ደግሞ በተለያየ ወቅት ላይ፣ በተለያየ ቀውስ ላይ፣ በሚያጋጥም ሁኔታ ላይ የስነ ልቦናና የአእምሮ ጤናችን እጅግ ይታወካል። ስለዚህ እነዛን ሀሳቦች ነው የምናነሳቸው፣ እንወያያለን። ስለ ድብርት እናወራለን። አንዳንድ ጊዜ በህይወታችን ላይ አሁን ላይ ደብሮኛል፣ ተጨንቄያለሁ ልንል እንችላለን። በተለይ ደግሞ ወደ ህመም ደግሞ ስናመጣው ድባቴ ብለን በሙያ አጠራር ልንጠራው እንችላለን። ድብርት ህመም ነው፣ የአእምሮ ህመም ነው። ስለዚህ እነዚህ ድብርት ህመሞቻችን ደግሞ በአግባቡ ካላከምናቸው፣ መፍትሄ ካልፈለግንላቸው የቀን ተቀን ህይወታችንን ይረብሹታል። ከፍ ካለ ደግሞ የህይወታችንን ምስቅልቅል ውስጥ ሊያስገቡንም ይችላሉ። ስለነዚህ እንወያያለን። ስለ ጭንቀት እናወራለን። ጭንቀት ስንል ደግሞ የተለያየ ጭንቀት አይነቶች አሉ። አንዳንድ ጊዜ ስለ ብዙ ነገር እናስባለን። ስለ ስራ እናስባለን፣ ስለ ኑሮ እናስባለን፣ ስለ ሀገር እናስባለን፣ እንጨነቃለን። ማሰብ በጎ ነው። ነገር ግን ሀሳቡ ደግሞ ከመጠን በላይ ከሆነ ወደ ጭንቀት ይቀየራል። ስለነዚህ ጉዳዮች እናወራለን። በተለይ ደግሞ አሁን ላይ ባለው ሁኔታ ላይ ደግሞ የሱስ ሁኔታዎች ደግሞ ሰፋ ያሉ ናቸው። ስለ ሱስም እንነጋገራለን። በዚህ በህይወት ገጾች ሚዲያችን ሱስ ስንል እንግዲህ የንጥረ ነገር ሱስ አለ፣ የባህሪ ሱስ አለ። በባህሪ ሱስ ስንመጣ ቴክኖሎጂ አንዱ ነው። በተለይ ቴክኖሎጂ አጠቃቀማችን ጤናማ ካልሆነ ወደ ሱስ ሊቀየር ይችላል። ሱስ ተደርጎ ሊወሰድ ይችላል። እነዚህ ሀሳቦች እናነሳለን። አንድ ሰው ሱስ ነው ስንል በምን መለኪያ ውስጥ ነው? ስለ አሁን ላይ በተለያየ መንገድ ላይ ስንመለከት የቁማር ሱሶች እንመለከታለን። እነዚህ ማህበራዊ ምስቅልቅል የሚፈጥሩብን ናቸው። ስለ እነዚህ ነገሮች እንወያያለን። በተለይ ስለ ልጆች አስተዳደግ እንመለከታለን። ልጆች እንዴት ነው ማሳደግ ያለብን? በሁለንተናዊ መንገድ ጤናማ እንዲሆኑ፣ በስነ ልቦና፣ በአእምሮ ጤና፣ ማህበራዊ ማንነታቸው ሁሉ የተገነባ እንዲሆን እንዴት ማሳደግ ይገባናል የሚሉትን እንወያያለን። ስለ ህይወት ገጾች ስናወራ የህይወት ገጻችን ነው የምናየው፣ እንገልጸዋለን። ስለ ትዳር እንወያያለን። እንግዲህ ትዳር ስንል በእያንዳንዱ የህይወት እንግዲህ ተቋማቶች አሉ በዓለም ላይ። የተቋማት ሁሉ መነሻው ትዳር ነው እና ጤናማ ትዳር ሲኖር ጤናማ ማህበረሰብ ይኖራል፣ ጤናማ ሀገር መመስረት እንችላለን። እና ስለ ትዳር እናወራለን። ስለ ትዳር ስናወራ ስለ ቅድመ ጋብቻ እናወራለን። ስለ ድህረ ጋብቻ እናወራለን። ከዛም ባለፈ በተለያየ በህይወታችን ውስጥ የሚገጥሙንን ችግሮችን እያነሳን ከስነ ልቦና ይዘት ጋር ከአእምሮ ጤና ጋር እያገናኘን ውይይት የምናደርግበት ነው። እንግዲህ የህይወት ገጾች ሚዲያን ስትከታተሉ ስለ ህይወታችን እንመለከታለን። የህይወት ገጽ አይደለ ርዕሰ ጉዳያችንስ ወይም የፕሮግራማችን መጠሪያ? እንግዲህ ማንኛውም ሰው የሚመለከተን ጉዳይ ነው ማለት ነው። አንዳንድ ጊዜ ደግሞ ስለ ስብዕና ስናወራ ስብዕናዎቻችን አንዳንድ ጊዜ ተዛንፎ ሊሆኑ ይችላሉ። ስብዕናዎቻችን ሲዛነፉ ከሰዎች ጋር በአግባቡ እንዳንግባባ ሊያደርጉ ይችላሉ። የቀን ተቀን ህይወታችን ሊያውኩ ይችላሉ። እና ስለ ስብዕናችን እያነሳን፣ አጠቃላይ ደግሞ ስለ አእምሮ ጤናችን እያወጋን፣ ስለ ማህበራዊ ጉዳዮቻችን እየተወያየን ቆይታ የምናደርግበት ነው። እናንተም ሀሳብ ትሰጡናላችሁ። በዚህ ርዕሰ ጉዳይ ላይ ደግሞ ብትወያዩ፣ ብናነሳ፣ ሀሳብ ብታነሱ የምትሉ ነገር ደግሞ ካለ ሀሳባችሁን comment ላይ ማስቀመጥ ትችላላችሁ። የህይወት ገጾች ፕሮግራማችን ነው። ሌሎች ባለሙያዎች እየቀረቡ ሀሳባቸውን የሚሰጡበት ሚዲያ ነው። የህይወት ገጾች ሚዲያ ከእኛ ጋር ስለሆናችሁ እጅግ አድርገን ነው የምናመሰግነው። ዘወትር ወደ እናንተ እንደርሳለን። ሀሳባችሁን አጋሩ፣ like አድርጉ፣ comment ስጡ። ሀሳባችሁን ከወደዳችሁት ሌሎችም አጋሩ፣ subscribe አድርጉ። ስለ ሰው እንወያያለን። የህይወት ገጾች ሰዎችን ለመገንባት፣ ራሳችን ለመገንባት የምንጠቀምበት ነው። የሻምባ ወርቅ ነው።